መርየምዬ ታይ።
ያንቺስ ከፋ። እኔ ያንቺን አልችልም ሀያቴ።
አልፈልግም። እኔ አያገባኝም። እሷ እንድታዝን አልፈልግም። ምንም እንዲሰማትም አልፈልግም። ለምን ብዙ ነገር ትላለች።
ተረጋጊ እህቴ፣ ለጊዜ ነው እሷም
አሁን መረምዬ አሁን
ግን ማለት ነው
ሩታ አይሆንለትም። ገባሽ?
ገንዘቤ
ሩታም ያለ አብርሽ አይሆንላትም። ሁለቱም ይዋደዳሉ። ስለሚናገር ነው እንደዚህ ቪዲዮ እየሰሩ ያሉት።
ፋራ ናት።
ይነው አታልቅሽ፣ በእግዚአብሔር ሁላችሁም እኮ አልቅሰናል። በውጭ ግን ለጠላት አሳልፈን አንስጠው። በእናትሽ የእኔ ማር።
ወይኔ ያዘንኩ። ቤተሰባችሁ የሞተ ይመስል ልጆቹ እየኖሩ ነው።
ምንም እንድትሆን አልፈልግም።
እናንተ ግን profile ኣችሁ ያዘን።
እሺ ይህን ሁሉ ለመሰባበር ምን አስፈለገ? እኔ በውስጥ አያገባኝም፣ አላውቅም።
መጀመሪያ ተረጋጊ። ምን ሆነሽ ነው?
መርያም ተረጋጊ። የእኔ ውድ ውሃ ጠጪ።
አይደለም ስለምትሻክር እኛ ከቪዲዮ በኋላ እንገናኛለን።
ጉድ ጉድ guys፣ ወዴት ወዴት ናችሁ? ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ማለት ነው የአብርሽና የሩታ ደጋፊ ናችሁ። ምንድን ነው አዘናችሁ? ቤተሰባችሁ ሞቷል? ወንድም እህት ሞቶባችኋል? በሰላም ነው? አረ በጌታ ማትነቁ ማትረቡ ማለት ነው። ዝም ብላችሁ ለተራ YouTuber ታለቅሳላችሁ እንዴ? ሰው ሰው በሆኑ አከብራለሁ፣ ግን በእናንተ የቀለደ እናንተ ታለቅሳላችሁ ሚዲያ ላይ ወጥታችሁ። አረ በኢየሱስ በጣም ነው ገረመኝ። ማለት ለዛም profile ኣቸው ቀይሮ ቤተሰብ እንደሞተባቸው ስቅስቅ ብሎ ቲክቶክ ላይ ሲያለቅሱ እንደሰማችሁ ነው። እና በጣም ነው የገረመኝ። እንዲህ ምን ሆናችሁ ነው ግን? ወደ ራሳችሁ ተመለሱ guys። እንዴ ይደብራል። ሰላም ቤተሰቦች እንዴት ናችሁ? ግን ደህና ናችሁ ነው ያለው። እግዚአብሔር ይመስገን። እንደሰማችሁ እንግዲህ እና የአብርሽ እና የሩታ ደጋፊ ቲክቶክ ላይ ያለቀሱ ነው። ለዛም ቤተሰብ እንደሞተ ሰው ማለት ነው፣ ቤተሰብ እንደሞትባቸው ሰው profile ኣቸውን ቀይሮ ያዘን አድርጎ ጥቁር አድርጎ ምናምን ያለቀሱ ነው። እና እውነት ለመናገር እኔ በጣም ነው የምትገርሙኝ። እነሱ ተመካክሩ ለሰሩ ድራማ ለሰሩ እናንተ የምታለቅሱ ነገር ምንም ግራ ገባኝና በጭንቀት እንዳትሞቱ። የእውነት ከባድ ነው። ገባችሁ አይደል? በተለይ ደግሞ ከሁሉም ነገር የትላንትና መልስ ይሆናቸዋል። አንድ ተመሳሳይ ሰዓት ነው ለቀቁት አብርሽና ፍቅር ማለት ነው። ገባችሁ? እሱም ቪዲዮ አጥፍቷል። ይው አያችሁ፣ ያንጫጫ ያንጫጫና ቪዲዮን ያጠፋል። አብርሽ ሂዱና ይው አጥፍቷል። ይሄ በቀደሙ ብቻ ነው ሰርግ ላይ የተጠቀሱ ምናምን እሱ ብቻ ነው አለ። ሁለቱም አጥፍቷል። እናንተ ምንድን ነው የሚያስለቅሳችሁ guys? ይደብራል። የእውነት እንዲህ ምን ሆናችሁ ነው ግን? እነሱ የራሳቸው ኑሮ እየኖሩ ነው። አብሮ ባይኖሩ ራሱ ለየብቻ የመኖር መብት አላቸው። ሲቀጥል ማለት ነው። እናንተ ምን ቤት ናችሁ? ምን ቤት ናችሁ? እስቲ ራሳችሁ የምታስጨንቁት ጅል ናችሁ እንዴ እናንተ? የሚያስለቅስ ነገር አይደለም። ከተስማሙ አብሮ ይኖራሉ፣ ካልተስማሙ ላዩ አለቀ። እውነት ከሆነ ራሱ ማለት ነው እንዴ አለሷ አብርሽ አለሩታ ይሆንለትም ምናምን። ኧረ እባክሽ አንቺ ነሽ አልሽው። ምነው ፈጣሪ ናት የሩታ አላችሁሳ? እንዲህ ምን ሆናችሁ ነው እንዲህ? ኧረ በማርያም shame ነው፣ እግዚአብሔር shame ነው። ይደብራል። ለማንኛውም ወደ ራሳችሁ ተመለሱ። የሚያስለቅስ አንድም ነገር የለም። እንዳይደብራችሁም እንዴ ቤተሰብ የላችሁም? ምንድን ነው ለተራ YouTuber የምታለቅሱት?